منزل الآيات والفرقان، بيني وبينك حرمة القرآن، اشرح به صدري لمعرفة الهدى، واعصم به قلبي من الشيطان.
بسم الله الرحمن الرحيم.
فسلام الله عليكم ورحمة الله وبركاته. أيها المسلمون عباد الله፣ የአላህ ስብሓነሁ ወተዓላ ፍቃዱ ከሆነ አንድ የሰማሁት ነጥብና ወይንም ደግሞ ያዳመጥኩት ነገር ስላለ ነው ከዑመር ኮምቦልቻ የተያዘ። በዚህ ጉዳይ ላይ የተወሰኑ ነጥቦችን ወደ ማህበረሰባችን እንዲሄድልኝ እንዲሰማልኝ እፈልጋለሁ ኢንሻአላህ። ዑመር ኮምቦልቻ የሚባለው የአህባሾች አንዱ መሪ ነው። አንዱ ራሳቸው አናታቸው ነው። ረእሱል አፍዓ የሆነው ይህ ሰው የተናገራቸው ንግግሮችና ወሃብዮች ብሎ በፈረጃቸው አካላቶች ላይ ካፊሮች ናቸው፣ ኒካሃቸው የተበላሸ ነው፣ እርዳቸው በክት ነው፣ ወንድሞቻችን አይደሉም እያለ የተናገራቸው ነጥቦች አሉ። እነዚህ ራቁታቸውን መልስ ሳይሰጥባቸው ወደ ማህበረሰቡ ስለተበተኑ ለዚህ መልስና ከኋላ ይህ ንግግር እንዲከተልልኝ እፈልጋለሁ ኢንሻአላህ፣ በአላህ ፍቃድ ማለት ነው። ምናልባትም ብዙ ሰዎች እሱ የፖለቲካ ሰው መሆኑን ያወቁት አካላቶች አውቀውታል። ያላወቁት ግን የዋህ ሰዎች ገጠር ውስጥ አባቶቻችን፣ እናቶቻችን፣ አክስቶቻችን እነዚህ አሉ። ወሃብያ እዳ ካፊር ነው እንዴ ወደሚለው ደረጃ እንዳይሄዱብንና እውነታውን እንዲያውቁት እንዲረዱ አላህ Subhanahu Wa Ta'ala ሰበብ እንዲያደርግልኝ ምኞቴ ነው። ለአላህ Subhanahu Wa Ta'ala ለሱ ተብሎ እየተደረገ እንዲሆንልኝ አላህ Subhanahu Wa Ta'ala እለምነዋለሁ። እና ዑመር ኮምቦልቻ የሚባለው የአህባሾች መሪ የነበረው አካል ማለት ነው። ይህ አካል ከተናገረው ንግግር ውስጥ እኔ መሻይኾችም ቤተሰቦችም ሀበሽይ ናቸው እማፍርበት አይደለም ይላል። ሌላ ወሃብያን ተከትለ የምትሰግድ ሁሉ ሶላትህ የተበላሸና ሶላትህ የተስተካከለ እንዳልሆነ ልታውቅ ይገባሃል።
ወሃብያ የወሃብያን እምነት ይዞ ያለ ሶላት ተከትላችሁ የምትሰግዱ ሰዎች ሶላታችሁ ባጢል መሆኑን በትክክል እንዲታውቁት ነው የምንፈልገው። በክልልም በፌዴራል ደረጃ የተሰጠ
ይህንን ነው የምንፈልገው፣ በፌዴራልም ሆነ በክልል የጸደቀ ነው ብሎ ይናገራል። ሌላም ወሃብያ ያረደውን የምትበላ በክት እየበላህ እንደሆነ እንድታውቅ እንፈልጋለን ይላል።
ወሃብያ ያረደውን የምትበላ በክት እየበላህ መሆኑንም እንዲታውቅ ነው የምናስተላልፈው።
እንደዚሁም የቀጠለና ሚስትህ ወይም አንተ ወሃብያ ከሆናችሁ ኒካህ እንደሌለህ እነግርሃለሁ ብሎ እንድታውቅ እፈልጋለሁ ብሎ የተናገረበት እዚሁ ድምጽ ውስጥ አለ።
ወሃብያ ሚስትህ ሁና ከሆነ ወይ ባል ሆኖ ከሆነ ኒካህም እንደሌለ በእርግጠኛ እንዲታውቅ ነው የምንፈልገው።
የሚገርመው በሸሃደተይን ወደ እስልምና እንዲመጡ አይሁዱንም መጁሳውንም ሆነ ነሷራውንም እሳት አምላኪ ሳይቀር ማለት ነው። እነሱን እንደምንቀበል ሁሉ በሸሃደተይን እንቀበላቸዋለን። እንደዛው እንደ ነሷራ፣ እንደ አይሁድ፣ እንደ መጁሳ ካፊሮች ስለሆኑ በሸሃደተይን እንቀበላለን። አስተግፊሩላህ ብቻ አይደለም ይላል።
ሸሃደተይን አድርገው ይግቡ። በሸሃደተይን አስተግፊሩላህ አይደለም።
ወንድሞቻችን አይደሉም፣ ወንድሞቻችን ናቸው፣ አሰላሙ አለይኩም እንበላቸው የምትሉ ሰዎች ይህን የሚል አካል ራሱ የራሱ የዲን የሃይማኖት ችግር ያለበት ነው ብሎ ወርፎታል፣ ጥያቄ ያነሳበትን አካል።
ስለዚህ አሰላሙ አለይኩም በሏቸው ወንድሞቻችን ናቸው የሚለው ለራሱ የእምነት ችግር ያለበት ስለሆነ እኛ አይደለንም ያለው እስካሁን።
እዚሁም ላይ የሚገርመው የሚናገረው አለ። አሁንም እኛ ካፊሮች ያልነው እኛ አይደለንም ይላል። ወደ ማን አዝው ሊያደርግ ሊያስጠጋው ነው? አራቱ አኢማዎች ሙጀሲማ ካፊር ነው ብለዋል። ለዚህ ነው እነዚህ ሰዎች ሙጀሲማ ናቸው ካፊሮች ያልናቸው ለዚህ ነው ይላል። ሙጀሲማዎች ናቸው፣ የአቂዳ ብክለት አለባቸው። እንደዚሁም አሰላሙ አለይኩም ብንል ሰው ማታለል ነው፣ የዋህብያ እምነት አለባቸው የሚል በዚህ ንግግር ውስጥ እነዚህን ነጥቦች ተናግሯል። ወደ 12 ያወጣሁት ነገር ግን 11ዱም 12ቱም እያንዳንዱ በጥልቀት የምገባበት አይደለም። ምክንያቱም መነሻው ሰውየው እዚህ ደረጃ ያደረሰውና ይህንን ያፈጠጠ ያገጠጠ ሁክም ሊሰጥ የቻለው ጨከን ያለ አረፍተ ነገር የተጠቀመው አፉን ሰፋ አድርጎ የተናገረው ከምን ተነስቶ ነው? ሁለት ናቸው መሰረቶቹ፣ ዋና ምሰሶዎቹ ሁለት ናቸው። ምን ምን? ዋሃብያ የሚባልና ሙጀሲማ የሚባል ተጅሲምና ያው ዋሃብያነትን እነዚህ ሁለቱም መሰረት አድርጎ ነው ይህንን ሁክም የመሰረተው ማለት ነው። ሁለቱ ላይ አጠነጥናለሁ ኢንሻአላህ። እስኪ አለፍ አለፍ ልበልና ለጉርሻ ያክል አንዳንድ ነገር ልናገር። አንደኛ ዑመር ኮምቦልቻ እንዲህ ብሎ ተናገረ። እኔ ቤተሰቦቼ ሆነ መሻይኾቼ ሀበሽዬ ናቸው፣ በሀበሻነቴ እኮራለሁ፣ እንኮራለን፣ አናፍርበትም አለ። የኛ ፈረንጆች ብሎ ዋሃብያ የሚላቸውን አካላቶች እነሱን ወረፍ አደረጋቸው በዚህ ማለት ነው። ተመልከት ዑመር ኮምቦልቻ፣ እኔ አንድ ነገር የምናገረው አለኝ። አንተ ሚነል አህባሽ ነህ፣ የአህባሾች አንዱ መሪ ነህ ስትባል እናንተ አህባሾች ናቸው የሚል ሲሰጣችሁ በሀበሽነታችን እንኮራለን ብለህ ተናገር። አንተ ግን ወደ ማዶ ያለምንም መነሻ የምትወርፋቸው ሰዎች እኮ አሉ። ምን ወሃብያ የምትላቸው ማለት ነው። እነዛ ወሃብያ በሚለው የሚያፍሩ ይመስልሃል? ወሃብያ የሚለው ከየት መጣ? ወሃብያ የሚለው ሙሐመድ ብኑ አብዱል ወሃብ የሚባለው ታላቁ የኢስላም መሪ፣ ታላቁ ኢማም፣ ታላቁ ሼኽ፣ ይህ ታላቅ ዓሊም ነው። ሙሐመድ ብን አብዱል ወሃብ ይባላል። ራሱ ሙንሲፍ ቢሆኑና ትክክል የገባቸው ቢሆኑ ወሃብይ ሳይሆን የሚሉት ሙሐመድይ ነበር የሚሉት። ለምን? የሰውየው ስም ሙሐመድ ነዋ። የዚህ የዓሊሙ ስም ስሙ ሙሐመድ ነው። ሙሐመድይ ነበር የሚሉት። ነገር ግን ሙሐመድይ ብንላቸው ወደ ነቢዩ ዓለይሂ ሰላቱ ወሰላም ስም ሊሄድብንና ሰው ሊሸወድብን ይችላል ብለው ሌላ ፈለጉና ወደ ምን ሄዱ? አልወሃብይ ወደሚለው ይበልጥ ወደ አላህ ሱብሓነሁ ወተዓላ ስም ሄደው ወሃብይ ብለው ተናገሩ ማለት ነው። هذه نسبة إلى الوهاب وهو اسم من أسماء الله الحسنى። ከአላህ ስብሓነሁ ወተዓላ ውብ ስያሜዎች ውስጥ አልወሃብ የሚለው አንዱ የአላህ ስብሓነሁ ወተዓላ ስም ነው። ወደዛ ነው ያስጠጉት ማለት ነው። ወሃባዊ የአላህ ስብሓነሁ ወተዓላ ባሮች ወደሚለው ወሃብይ ወደሚለው ነው ያስጠጋው። የሚገርመው ይህንን ነው እያለ ታዲያ አህሉ ሱነት ወልጀማዓዎች በዚህ ስማቸው የሚያፍሩ ይመስላል? ሌላ ሌላ ስምም እኮ አላችሁ እናንተው ራሳችሁ የምትመርጡት። እኛ ሱፍዮች ነን፣ አህሉ ሱነት ወልጀማዓ ሱፍይ እያላችሁ ነው አይደል የምትጠሩት? ሱፍይ فإن كان الصوفي ينتسب إلى جماعة يلبسون الصوف። ታዲያ ሱፍዮች ሱፍ ወደሚለብስ ጀማዓ ሱፍ ለባሾች ወደሚለው ሲነሰቡ فإن الوهابي ينتسب إلى الوهاب፣ ወሃብይ ደግሞ ወደ አላህ ነው የተሰየመው። እናንተ ወደ ሱፍ ለባሽነት ስትነሰቡ፣ እነዚህኞቹ አህሉ ሱናዎቹ ወደ አልወሃብ ወደ አላህ ስም ሲነሰቡ የየትኛው ያምራል? የማንኛው ውብ ነው? ማንኛው ነው ሊኮራ የሚገባው? ማንኛው ነው ደስ የሚል ስም የያዘው? እናንተ ሱፍ ለባሾች ስትባሉ ወሃብይ የሚባሉት አካላቶች እነሱ ስም ያፍሩ ይመስልሃል? وهو الله الذي وهب له التوحيد ومكنه من الدعوة إليه። ወደ ተውሂድን የሰጠው ወደ ተውሂድ ጥሪ እንዲያደርግ ያደረገው ጌታ አላህ ሱብሓነሁ ወተዓላ እሱ እኮ ነው። አልወሃብ የሚባለው አላህ ነው። ከእናንተ ያማረ ከእናንተ የበለጠ የምንኮራበት ስም አለን። ሙስሊም ነው የሚታወቀው። እስላም የሚባል እምነት ነው የሚታወቀው። ሌላ እምነት የመጣ አታስመስሉ። ወሃብያ የሚባል እምነት የለም። ወሃብያ የሚባል ሱና የለም። ወሃብያ የሚባል አካሄድ የለም፣ የለም። ሰዎች ለማስጠላት ብለው በተለያየ ቀረጻ እየቀረጻችሁ ይችን ፖለቲካዊ ስያሜ ትጠቀሟታላችሁ። ፖለቲከኞች ምን ብለው ይሰይሟቸዋል? አህሉ ሱናዎችን አሸባሪ ይሏቸዋል። ቦኮ ሐራም አሸባሪ፣ አልሸባብ፣ አልቃዒዳ እያሉ እንደሚሏቸው እናንተም ወሃብያ፣ ሙጀሲማ፣ ሙሸቢሃ እያላችሁ ሰዎች እንዲጠሉ የምታደርጉበት ነው። ሰዎች ላይ በመጥፎ ስዕል ስላሳያችሁ ነው እኛ እየተቃወምን ያለ ነው። ለምን ወሃብያ ማለት ነብዩን የማይወዱ ናቸው ብላችሁ ተናገራችሁ። እናንተ ውሸታሞች፣ ነብዩን እግር በእግር ይከተላሉ። ነብዩ ያዘዙትን ይፈጽማሉ፣ የከለከሉትን ይከለከላሉ። ወልይን አይወዱም አላችሁ። ወልዮችን እንወዳቸዋለን። የወልይ ከራማ የለም ብለዋል። ከራማም አለ። ነገር ግን እንደናንተ ለጠጪው፣ ለቃሚው፣ ለፋሲቁ፣ ለሙጅሪሙ፣ ለመልዑኑ፣ ሴት ወንድ ጋር ለሚጨማለቀው ለዚህ ሁሉ ከራማ ግን የለም። እንደዛ ግን አናምንም። ለማንኛውም አካል ደግሞ ወልይ ነው ብለን አንገዛም። ወልይ ወልይ ነው፣ የአላህ ወዳጅ ነው። በቃ አለቀ። ከዚህ በተረፈ ግን ያድነናል፣ እድሜ ይቀጫል፣ እድሜ ይጨምራል፣ ሪዝቅ ያሰፋል፣ ትዳር ያሳምራል። እንደዛ አይነት ግን የለም። ይችን የተቃወምን ይህን ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩን እና አቡበክርና ዑመር የሄዱበት ጎዳና ነው። ይሄ ነው። ይሄንን እንበል ስንላቸው እነሱ ወሃብያ ማለት ነብዩን የማይወድ ነው ብለው የሆነ የሆነ አለበሱና ህዝብ ውስጥ ሰነዘሩት፣ ረጩት። ለዚህ ነው እኛ እየተቃወምን ያለ ነው እንጂ አለበለዚያ ወሃብያ የምትለዋ ስም እኮ በጣም የምታምር እኮ ስም ናት። እናውቃለን። ይሄንን ወደ አላህ ነዋ የተነሰበው። ነገር ግን ሙስሊሞች ነን፣ ሐዲስ ቁርአንን የምንከተል በቀደምቶች በሶሐቦች ግንዛቤ እነሱ በሄዱበት በእነሱ አካሄድ የምንጓዝ መሆናችንን ማንም አካል እንዲያውቅ ወሃብያ የሚባል እምነት አዲስ እንደሌለ እንዲያውቁ ለመጠቆም ነው። ሌላ እዚሁ ላይ ኮር ነጥብ አንድ ከተናገራት የወሃብያን እምነት የያዘን ተከተላቸው የምትሰግዱ ሰዎች ሶላታችሁ እንደሆነ እንድታውቁ እንፈልጋለን ይላል። ይህ በፌዴራልም ሆነ በክልል ደረጃ እየጸደቀ ነው ብሎ ይናገራል። ዑመር ኮምበልቻ ወይንም ደግሞ ያንተ ቢጤዎች አህባሾች፣ የእናንተ እምነት፣ የእናንተ ሱና፣ የእናንተ አፈጻጸም፣ የእናንተ አሰራር በፌዴራሊዝም የሚጸድቅ ነው፣ በክልል የሚጸድቅ ነው። የእኛ ደግሞ በሐዲስ በቁርአን በሰለፎች ግንዛቤ ጸድቆ የሚጓዝ የምንሄድበት ነው። ይህ ነው። ምን አገናኘን? እንዴት እንገናኛለን? አንተ ካፊር የምትላቸው እንግዲህ በፌዴራልና በክልል ደረጃ የጸደቀን የማይከተሉ እንደዛ ብሎ ነገር የለም። ሐዲስ ቁርአን ነው። ይሄንኛው እየተናገርክ ያለው ይገባኛል። በፌዴራልና በክልል መጅሊሳችሁ የእናንተው የራሳችሁ የአንተው ቢጤ ንደተኛ ምቀኝነት ውስጣቸው የነደደ ፍም የተቀበረባቸው እጅግ ጥላቻ ያለባቸው አካላቶች እነዚህ የሚናገሩት ጠባቦች የሰጡት ፈትዋ ነው። ይሄ ጠባቦች ማለት ነው። በአሁን ሰዓት ታዋቂዎች መካከል ላይ ማና ማን ናቸው? አንተና ዑመር ገነቴ፣ ዑመር ኮምበልቻ፣ ዑመር ገነቴ ሁለቱ ናቸው ይህንን እየፈረጁ ያሉ። ዑመር ኮምበልቻ የሚባለው ድሮ አህባሾችን ሲያስኬድ የነበረ፣ ራሱ ይህንኛውን ዑመርን ሲጋልብ የነበረ፣ ሲነዳ ሲገፋ የነበረ ነው። እኔ ዘክዝኬ እንዳላወጣው እያለህ ራሱ ሲያናግርህ የነበረው ሰውዬ ማለት ነው። ዑመር ገነቴ ደግሞ ተቀዳሚ ሙፍቲ ብለው ሰቃቅለው ያለ ደረጃው ደረጃ ሰጥተው ያለ ቦታው ቦታ ሰጥተው በቃ ትልቅ ሙፍቲ መሰው። ሙፍቲነት በቁመት እኮ አይደለም። ሙፍቲነት እኮ በኢድሜ አይደለም። ሙፍቲ በዕልም ነው። የዕልም ደረጃ እኮ ነው። የዕልም ደረጃ ነው። ልንገራችሁ፣ እኛ ደረሶች ነበር። ገጠር ውስጥ ገብተናል። ነሕው ቦታዎችም ቅራአት ቦታዎችም ቀርተናል። ፊቅህ ቦታዎችም ገብተናል። ዑመር ገነቴ የሚባል ወሎ ላይ ዓሊም አለ ተብሎ ማንም ሲናገር አንሰማም፣ አናቅም። እያንዳንዱን ራሱ ቦረና ላይ ሁነን ቃሉ ላይ ያሉትን ሰዎች ይነግሩናል። እከሌ በፊቅህ የታወቀ ነው፣ እከሌ በነሕው የታወቀ ነው፣ እከሌ በዚህ የታወቀ ነው። እናውቃቸዋለን፣ የሞቱትንም ያሉትንም። ዑመር ገነቴ የሚባል ግን ሙፈሲር አናቅም። ዑመር ገነቴ የሚባል ነሕውይ አልሰማንም። ዑመር ገነቴ የሚባል የፊቅህ ሰው አልሰማንም። የለም፣ ማንም አያውቀውም። እነዚህኞቹ ሰው ስላልነበራቸው አጠጋጉ፣ ቀባቡና ተቀዳሚ ሙፍቲ ያለው puppet ማለት ነው፣ ያስቀመጡት አሻንጉሊት ነው እንጂ ይሄ ደረጃ የለም። ሐታ ራሱ ብንመዝናቸው ዑመር ኮምበልቻ ይሻላል ከተቀዳሚ ሙፍቲ ከዑመር ገነቴ ይሻላል በእውቀት ደረጃ። ሐዲሶችን ራሱ የሆኑ እንተ አንቀጽን አንብቦ ሐዲስን ተናግሮ ራሱ መግለጽ ይችላል። አንድ አንቀጽ አንብብልኝ ብትሉት ይሄንኛው አይችልም፣ አይችልም። አዲስ አበባም ስላየሁት ነው። ምንም የሚችል አይደለም። መናገርም አይችልም፣ ማስረዳትም አይችልም፣ መግለጽም አይችልም። የለውም። فاقد الشيء لا يعطيه፣ የሌለው እኮ መስጠት አይችልም፣ የለውም። ነገር ግን ቀባቡት፣ ሰቃቀሉት። የመገናኛ ብዙሃን ጉዳይ ነው። ሲደመር አህባሽ ሰቀለ፣ ሱፍያ ሰቀለ፣ ሲደመር ኢኽዋንዮች አግለበለቡና በመገናኛ ብዙሃን ተቀዳሚ ሙፍቲ ያደረጉት። እኔ የመጀመሪያው ነኝ እያለ መጎረር ደረጃ ደረሰ። ነገር ግን እነዚህ ሰዎች ናቸው አገር እያጠፉ ያሉት። ዋሃብያ ዋሃብያ የሚለው ላይ ግን ስምምነት አላቸው። ይህንኛውም ዋሃብያ ያንኛውም ዋሃብያ በማለት ማለት ነው። እዚህ ላይ ዋሃብያ የሚለው ስያሜ ቢሰጠን፣ ዋሃብያ የሚለው ስያሜ ቢሰጠን لا يهمنا፣ አያሳስበንም፣ አያስጨንቀንም። ለሰዎች የምንነግረው ምንድነው? ዋሃብያ የሚባል እምነት የለም። ዋሃብያ የሚባል አዲስ እምነት የለም። ዋሃብዮች የተባሉት እነዚህኞቹ ሆዳሞቹ ወይንም ደግሞ እነዚህ ለሶደቃና ለመውሊድ አደር የሆኑ ሰዎች ተው፣ ይህ ቢድዓ ነው፣ ታው ሰው አትገዙ፣ ወልይን አታምልኩ፣ ነብይን አትገዙ፣ ጨሌ ቆሌ አድባር አልከስዬ ቃጥባሪም ሆነ ሾንክዬ አንዬ አማናም ብዬ ዳንዬ ሼህዬ መርስይ ገትዬ እያላችሁ እባካችሁ አትገዙ ታው ስለተባሉ በዚች ነው ህብረተሰቡን ማንደድ ደረጃና መቀስቀስ ደረጃ የደረሱት። ሰው አንገዛ፣ ሰው አንገዛ ይቅር ነው እየተባለ ያለው። ነገር ግን ዋሃብያ የሚባል ልጣፍ።